የሚዲያ ተቋማት ተሞክሮ የሚሆኑ የግብርና ልማት ስራዎችን በማሳወቅ ለሀገር ብልጽግና የበኩላቸውን ኃላፊነት እንዲወጡ አቶ ኡስማን ሱሩር አሳሰቡ። ርዕሰ መስተዳደር እንዳሻው ጣሰው በክልሉ ተቋማትን የፍራፍሬ ማዕከል የማድረግ ሀሳብ እውን ለማድረግ በዱራሜ ካምፓስ የችግኝ ተከላ መርሃ ግብር አስጀምረዋል። ፋሲል ወንድሙ ዝርዝሩን ይዟል።
የማዕከላዊ ኢትዮጵያ ክልል በምክትል ርዕሰ መስተዳድር ማዕረግ የገጠር ልማት ክላስተር አስተባባሪና የክልሉ ግብርና ቢሮ ኃላፊ አቶ ኡስማን ሱሩር በክልሉ ርዕሰ መስተዳድር ሀሳብ አመንጭነት የተጀመረው ተቋማትን የፍራፍሬ ማዕከል የማድረግ ስራ በዱራሜ ካምፓስ ተጀምሯልም ብሏል። በዚህም በአንድ ተቋም ከ100 እስከ 10 ሺህ የፍራፍሬ ችግኞችን በመትከል የፍራፍሬ አቅርቦትን ለማሳደግ በትኩረት እንደሚሰራም ገልጸዋል።
ክልላችን ፕሬዝዳንት አዲስ የአረንጓዴ አሻራ አካል የሆነ ግን አዲስ initiative ይዘው መጥተዋል። ይህም initiative ተቋሞቻችን ሁሉም የማህበረሰብ፣ የመንግስት፣ ሌሎቹም ተቋሞቻችን በሙሉ የፍራፍሬ ማዕከል እንዲሆኑ የሚል አዲስ initiative አለ። ሁለተኛው initiative የከተሞቻችን የመንገድ ዳርቻዎች፣ የመንገድ አካፋዮች በሙሉ ለየአካባቢ ተስማሚ የሆኑ የፍራፍሬ ዛፎችን በመትከል ከተሞቻችን የፍራፍሬ ማዕከል ይሆናሉ። እነዚህ ሁለት ትልልቅ initiative ኦች መጥተዋል። ዛሬ ይህንን የክልላዊ አረንጓዴ አሻራ በአዲሱ የክልላችን ፕሬዝዳንት አቶ እንዳሻው ጣሰው አነሳሽነት የተጀመረው የፍራፍሬ initiative በአንድ ተቋም ከ100 እስከ 10 ሺህ የፍራፍሬ ችግኝ መትከል ፕሮግራም በዋቸሞ ዩኒቨርሲቲ በዱራሜ ካምፓስ 10 ሺህ የአቮካዶ ችግኞችን በመትከል ጀምረነዋል። ይሄ ጅማሮ እንግዲህ በመላው የክልላችን አካባቢ ያሉ ሁሉም ተቋሞች፣ የትምህርት ተቋማት፣ የጤና ተቋማት፣ የገበሬ ማሰልጠኛ ማዕከላት፣ ሌሎቹም የመንግስት ህንፃዎች ያሉባቸው፣ የማህበረሰብ ህንፃዎች ያሉባቸው፣ የእምነት ተቋማት፣ መስጂዶች፣ አብያተ ክርስቲያናት ከዘላቂ ማረፊያ ውጪ ማለት ነው። እነኚህ ተቋሞች የፍራፍሬ በዚህ ክረምት በሁሉም አካባቢ በሚባል ደረጃ ከዛሬ ጀምሮ የፍራፍሬ ችግኞች የሚተከሉ ይሆናል።
ከተሞች ውብ፣ ጽዱ እንዲሁም ለነዋሪዎች ተስማሚ ለማድረግ በተቋማት ደረጃ የሚተከሉ የፍራፍሬ ችግኞች ሚናቸው የጎላ ነው ብለዋል አቶ ኡስማን። አያይዘውም ከስነ ውበት ጠቀሜታ ባሻገር ራስን በራስ አቅም በምግብ ለመቻልና ምርትና ምርታማነትን ለማሳደግ ይረዳል።
ግራና ቀኝ መንገዶች ዳርቻ ለከተሞቹ ባሉበት አካባቢ ተስማሚ የሆኑ የፍራፍሬ አይነቶችን በመትከል ከተሞቻችን ጽዱ፣ ውብ፣ ለነዋሪ የተመቹ እንዲሁም ለዜጎች እና ለከተማው ህብረተሰብ እና ለከተማው አስተዳደር የገቢ ምንጭ፣ የስራ እድል መፍጠሪያ፣ ለኢንዱስትሪ ግብዓት፣ import ን መተካት ስራ መስሪያም ጭምር ይሆናሉ።
ፍራፍሬ ችግኝ መትከል የተረጋጋ የፖለቲካ አካባቢ ለመፍጠር፣ የስራ አጥ ቁጥርን ለመቀነስና ተረጂነትን ለማስቀረት ያግዛል ነው ያሉት።
ይሄ እነኚህ የፍራፍሬ ዛፎች በተቋሞቻችንና በከተሞቻችን ስንተክል አራት መሰረታዊ ፋይዳዎች አላቸው። አንደኛ ኢኮኖሚያዊ ፋይዳ አላቸው። ሁለተኛ ኢኮሎጂያዊ ፋይዳ አላቸው። ሶስተኛ ማህበራዊ ፋይዳ አላቸው። አራተኛ ፖለቲካዊ ፋይዳ አላቸው። አካባቢው ውብ፣ ጽዱ፣ ምግብ ስነ ምግብ የሚገኝበት፣ የስራ እድል የሚገኝበት አካባቢ፣ የተረጋጋ ሰላም የሰፈነበት politically stable የሆነ አካባቢ ለመፍጠር የሚያስችል ነውና የስራ እድል መፍጠሪያ ነው። ምክንያቱም ይሄን ለሚንከባከብ፣ ነገ ይሄን ፍራፍሬ ለሚለቅም፣ ለሚያጓጉዝ፣ process ለሚያደርግ የስራ እድል መፍጠሪያ ነው። ከዛ ባለፈው ደግሞ ለከተማው ትልቅ የገቢ ምንጭ ነው። ለምሳሌ ይሄ እዚህ አሁን ያለንበት ዱራሜ ከተማ አንድ 40 ሺህ ፍራፍሬ ዛፎችን በከተማው ከመግቢያ እስከ መውጫና ከተማው ዙሪያ ላይ መትከል ቢቻል ከአንድ ዛፍ በትንሹ ከአንድ 10 ዓመት በኋላ ከ50 እስከ 60 ሺህ ብር ማግኘት ይቻላል።
ለዚህ ተግባር መሳካት የሚዲያ ተቋማት ተሞክሮ የሚሆኑ የግብርና ልማት ስራዎችን ለማህበረሰቡ በማሳወቅ፣ በማነሳሳትና ቁጭት በመፍጠር ለነገ ትውልድ ብልጽግና የበኩላቸውን ኃላፊነት እንዲወጡ አቶ ኡስማን ሱሩር አሳስቧል።
በተለይ ሚዲያው በዚህ ጉዳይ ላይ ትልቅ አቅም አለው፣ ትልቅ ጉልበት አለው። ለምን የተሰራበትን አካባቢ ልምድ ወዳልተሰራበት በማድረስ፣ መረጃ በመስጠት፣ በማነሳሳት፣ ቁጭት በመፍጠር፣ ለሰሩት ደግሞ appreciate በማድረግ፣ የሰሩትን አሁን እነኚህ ሰዎች እውቀታቸውንም ጉልበታቸውንም ይባርከው። ምክንያቱም ለነሱ ብቻ አይደለም፣ ለነሱ ምግብ አለው፣ ገቢ አለው። ግን ገበያ እንደ የገበያ ችግር እየፈቱ ነው። የምግብ የስነ ምግብ ችግር እየፈቱ ነው። የኢንዱስትሪ ግብዓት ችግር እየፈቱ ነው እና ራሳቸውን እየጠቀሙ ሀገርም እየጠቀሙ ነው ያሉት እና ይሄንን ሚዲያው በደንብ አድርጎ ህብረተሰቡ እንዲያውቅ ማድረግ አለበት።
ዜጎች ለመኖር ተስፋ የሚቆርጡበት ሀገር ሳይሆን የለመለመች አረንጓዴ ውብ ሀገር ለመፍጠር የተጀመረውን የመበልጸግ ሀሳብ ተግባር ላይ ማዋል ያስፈልጋልን ብለዋል።